በዓለም ዙሪያ ያላችሁ በዩቲዩብ ቻናላችን የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ሊቀ ማእምራን መምህር ዶክተር ዘበነ ለማ የዚህ ታላቅ ደብር የደብረ ገነት መድኃኔ ዓለም ቤተክርስቲያን አስተዳዳሪና በዋሽንግተን ዲሲና አካባቢው ሀገረ ስብከት ዋና ስራ አስኪያጅ በዛሬው ዕለት በዚህ ስፍራ ወልድየ ለእመ ተወከፍከ ቃለ ትእዛዝየ ብለን ልጄ ቃሌን በተቀበልክ ጊዜ በሚል የእግዚአብሔርን ቃል ምእመናን በሰሙ ጊዜ የሚኖሩበት ድምፅን ለማሰማት ይህ አውደ ትምህርት የውይይት መድረክ ሆኖ ለእናንተ ቀርቦላችኋል። ሁላችሁም እንኳን ደህና መጣችሁ። ሊቀ ማእምራን ቡራኬ ይድረሰን። እንኳን ደህና መጣህ። በጸሎት ክፈትልን።
አሜን። ያንተንም ቡራኬ ይደርብን። ተመልካቾቻችን፣ አድማጮቻችንን ደግሞ በምንናገረው ሁሉ እግዚአብሔር አምላክ እሱ ለነሱም የሚጠቅም እንዲያደርግልን ነው። እግዚአብሔር ይስጥልን። ሊቀ ብርሃናት ቀሲስ ነህምያ ጌጡ እና እኔ ሆነን በዚህ በተዋበው በዋሽንግተን በሚገኘው የደብረ ገነት መድኃኔዓለም ቤተክርስቲያን መቅደሱ ሆነን ከዛ የሚተላለፈውን ቃል ለእናንተም እንዲጠቅም ለእኛም ደግሞ የሚጠቅም እንዲያደርግልን እመቤታችንም አትለየን፣ የቅዱሳን በረከት ይደርብን። አቡነ ዘበሰማያት በሉ እናንተም አቡነ ዘበሰማያት።
ትምጻእ መንግሥትከ ወፈቃድከ በከመ በሰማይ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። በሰላመ ቅዱስ ገብርኤል መልአክ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። እግዚአብሔር ምስሌኪ ሰአሊ
የሚሰሙትንም ይባርክልን፣ የእኛንም ቃላችንም መልካም ያርግልን እግዚአብሔር።
አሜን። አድማጮቻችን፣ ተመልካቾቻችን በየስፍራው ያላችሁ፣ በዓለም ዙሪያ ያላችሁ፣ በምስራቅም በምዕራብም በሰሜንም በደቡብ ያላችሁ በድጋሚ እንኳን ደህና መጣችሁ። መምህር፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮዋ፣ ትምህርተ ሃይማኖቷ ሁሉ ውበት ያለው ስርዓት ያለው በዓለም ዘንድም በጣም የታወቀና የተደነቀ ነው። ገዳማቷ፣ አድባራቷ ሁሉ እንደ መላእክት ከተማ ናቸው። ቤተክርስቲያናችንም እንደምታስተምረው ገዳማት የመላእክት በስጋ የሚኖሩ የመላእክት እንደ መላእክት የሚኖሩ የገዳማውያን የባህታውያን መኖሪያ ከተማ ነው። ስፍራውም የአምልኮ ስፍራ፣ የምስጋና ስፍራ፣ በቅድስና በብጽዕና የሚኖሩበት ነው እና እንግዲህ መጽሐፍ ቅዱስን በመጽሐፈ ምሳሌ ምዕራፍ 2 ቁጥር 20 ላይ እንደሚነግረን አንተ በደጋግ ሰዎች ጎዳና እንድትሄድ የጻድቃንንም ጎዳና እንድትጠብቅ ብሎ ሰሎሞን የሚመክረው ምክር አለ እና ከዚህ አንጻር ብህትውና በቤተ ክርስቲያናችን አስተምህሮ ምን ይመስላል? ሰዎችስ ምእመናንስ እንዴት ሊገነዘቡት ይገባል? በዚህ ብንወያይ መልካም ነው ብዬ ነው መጀመሪያ።
ጥሩ ጥሩ ነጥብ ነው። ያው በተለይ ደግሞ ምእመናን የተጣራ ነገር እንዲኖራቸው ኃላፊነታችን የኛ ደግሞ እውቀቱ ምንድን ነው የሚለውን እንድንገልጸው ያስፈልጋል። እንዳልከው መምህር ነህሚያ ከላይ ጀምሮ የመጣ የኛ ይሄ tradition ኑ የምንለው ሁሉ unbroken የሆነ historical continuity አለው። አሁን የተቋረጠ ነገር የለም። እኛ ጋር ሀ ላይ አልቆምንም። ሀ ብለን ሁ ብለን የነገሩንን ተቀበል። እቺ ሀ ነች ብለውናል፣ በቃ ሀ ነች፣ ልንለውጣት አንችልም። እቺ ለነች ብለውናል፣ ለነች፣ በቃ በእምነት ተቀብለናል። እንደዚሁ ስርዓቱን ህጉን ከአባቶቻችን ነው ያገኘነው። እንግዲህ መነሻ ነገሮች አሉት። አንተም እንዳልከው እንደምታቀውም ህጉም እንደሚለው ስርዓቱም እንደሚለው ተመልካቾቻችንም ግልጽ እንዲልላቸው ብህትውና ምንድን ነው፣ ምንኩስና ምንድን ነው የሚለውንም ማወቅ እንችላለን። ገዳማት ያላቸውን አሁን ልዩነቶች ሁሉ እንመለከታለን። አሁን መጽሐፍ ቅዱስ ስለ ሁሉም ይነግረናል። ስለ ባህታዊም ይነግረናል። ስለ መነኩሴም ባህሪ ይነግረናል። ስለ ቄስም ይነግረናል። ለምሳሌ በብሉይ ዘመን ኤልያስ በቴስቢ ዘገለአድ የነበረው ኤልያስ ባህታዊ እንደሆነ ይነገራል። ባህታዊ ነው። በሐዲስ ዘመንም በርካታ ቅዱሳን ባህታውያን ናቸው። መነኮሳትም ናቸው። ቀሳውስትም ካህናትም ናቸው። እና መልክ ግን የሰጡት በመጽሐፍ ቅዱስ ውስጥ ያለው ልክ ለእኛ ቅዱስ ያሬድ ጸሎቱን መልክ እንደሰጠው መልክ የሰጡት ለምንኩስናው አባ እንጦንስ ነው። ለብህትውናው አባ ጳውሎስ ነው። ባህታዊ ሆነ ማለት አንድ ሰው ብቸኛ ሆነ ማለት ነው። ደረጃው አሁን በእኛ ሀገር ሶስት አይነት ገዳማት የሚሉት ለምሳሌ ብናያቸው እንደምታውቀው አንደኛው የማህበር አለ። የማህበር ገዳም የሚባለው ወንዶችም ሴቶችም የሚኖሩበት ገዳም አለ። እንደገና ደግሞ የወንዶች ለብቻ አለ፣ የሴቶች ለብቻ አለ። ገዳም ማለት እንደዚህ ነው። እንግዲህ ይህን ስርዓት ነው መልክ የሰጠው አባ እንጦንስ። ከገዳሙ ደግሞ ተምኔታቸውን ፈጽሞ ገዳሙ ምኔት ይባላል። ምኔት የመነኮሳት መኖሪያ ነው። የባህታውያን መኖሪያ ግን ምኔት አይደለም። ከዛ ከምኔቱ ከገዳሙ ሲበቁ ሊዘጉ ሲሉ ነው ባህታዊ የሚሆኑት። የሚሄዱት ወደ ባዕት ነው። ለባህታዊ ባዕት ነው፣ ለመነኩሴ ደግሞ ምኔት ነው። መነኩሳት የሚኖሩበት ገዳም ነው። ከገዳሙ የበቃ ሲሆን የበለጠ ብቃት ሲኖረው እንግዲህ 10 ማዕርጋት አሉ። እያንዳንዳቸው የምንዘረዝራቸው ድንቅ ናቸው። ግን መሰረታዊ የሆነውን ነገር ስናይ መነኩሴ ሆነ መነኮሰ ማለት ከዓለም የራቀ ይለዋል። ዘርህቀ እምዓለም ወተፈልጠ እምሰብ ምውት የሚል ነው። ከዓለም የራቀ ነው መነኩሴ የሚለው ራሱ ከዓለም የራቀ ነው፣ ከሰው የተለየ ነው፣ እንደገና ሙት ነው ይላል። ይሄ እንግዲህ ለመነኮሳት የሚሰጠው ነው። ከዛ አልፎ ቅድም እንዳልን የብቃት ደረጃ ሲደርስ በዓት ይይዝና ይዘጋል። እንግዲህ በበዓት ይዞ የዘጋ መነኩሴ እንጦንስም በዓት ይዞ ዘግቷል፣ ጳውሎስም እልም ብሎ ሄዷል። እና መነሻ የምናደርጋቸው ባህታዊ ብቸኛ የሚሆነው ነው። መነኩሴ ደግሞ በገዳም ውስጥም የሚኖር ነው፣ በዓለም ውስጥም ሊኖር ይችላል። እንደውም በመጽሐፍ መነኮሳት ላይ ስለ ሁለት አንድ የነጋዴ ልጆች አንዱ ባህታዊ ስለሆነና አንዱ መነኩሴ ስለሆነ ያነሳል። እና ባህታውያን እልም ብለው የሚሄዱ ናቸው። በዝርዝር ደግሞ እያንዳንዱ ነገር ልንገባበት እንችላለን። አንተም የሚታይህን በዚሁ ላይ ጨምርበትና ቀጥሎ ወዳሉት ራሱ እንዴት እንደወጡ ራሱ እነ እንጦኒ እነ ጳውሎስ ራሱ እሱን ማየት እንችላለን። የዛሬውን መመዘን እንችላለን በእነሱ።
በጣም ጥሩ። እንግዲህ ምንኩስና የሚገርመው ቃሉ ራሱ መነኮስ የሚለው በእንግሊዝኛውም ይጠቀሙበታል። በእንግሊዝኛው የሚጠቀሙበት monasticism ብለው ነው። Monasticism የምንኩስና ሕይወት የሚለው ነው እና ከዚህ ቃል እንግዲህ የግዕዙ ቃል መነኮስ፣ የግሪኩ ቃል ደግሞ መናኮስ ይለዋል። እንግሊዝኛው ደግሞ ወንዶቹን monk ይላቸዋል። ይሄ ሁሉ monastic life የምንኩስና ሕይወት ነው እና ከዘመድ አዝማድ ተለይተው የሚኖሩ መናኝ ባህታውያን ሆነው የሚኖሩ ናቸው። እንደውም ወደ ብሉይ ኪዳን ስንመለስ ራሱ ኢትዮጵያዊው መልከ ጼዴቅ ራሱ እንደ ባህታዊ የሆነ ለብህትውና ጅማሬ ሁሉ ኢትዮጵያውያንም ለዚህ መሰረት እንዳላቸውም የሚናገር ነው። ብሉይ ኪዳንም ላይ በእውነት አብርሃምን ራሱ ሲያገኘው በበረሃ እንዳገኘው ነው የምናውቀው። እና ብህትውና ከቀድሞም ከብሉይ ኪዳንም የጀመረ ነው። ብህትውና ግን በነገራችን ላይ መምህር ያላገባ መሆን አለበት ወይስ ያገቡም ሰዎች ደግሞ ዓለምንም ንቀው የሄዱም በመጽሐፍ ቅዱሳችን እንደ ሄኖክ ያሉም አይተናልና በዚያ ዙሪያስ ብህትውና ምን በረከት አለው? ይሄንንም ትቶ መሄድስ አንዳንድ እንደ ኃላፊነት እንደ መጉደል ሊቆጠር ይችላል ወይ?
እሱ ለየት ባለ ጥሪ የሚካሄድ ነው። እንደነ ክርስቶስ ሰምራ፣ እንደነ ክርስቶስ ሰምራ ለየት ያለ ጥሪ ሄኖክን ያነሳው ቅዱስ ሄኖክን በለው ሰባተኛው የአዳም ትውልድ አግብቷል፣ ወልዷል።
የያሬድ አባት ሄኖክ
ከዛ ራሱን ለይቷል። ቀድሞም የሴት ልጆች ከሴት ርቀን ንጽህ ጠብቀን እንኖራለን ብለው በደብረ ቅዱስ ነበረ ሲኖሩ የነበረው። የዓለምን ነገር መተው ራሱ እንደውም ብህትውናን የጀመረው ጳውሎስ ታሪክ፣ የጳውሎስ ታሪክ ወንድማማች ሁለት ልጆች ያሉት አንድ አባት ነበር። ሀብታም ነው፣ ክርስቲያን ነው፣ ሞተ። ጳውሎስ ልጅ ነው ገና።
ታላቅ ወንድሙ አለ። ንብረቱን ምን አለው እንግዲህ ሲናዘዝ፣ ልጄ ለአካለ መጠን ሲደርስ ስጠው፣ አካፍለው፣ አሁን አንተ ጠብቅ፣ ገና ሕፃን ስለሆነ አካፍለው፣ ልጅ ስለሆነ ብሎት ከፍ ሲል እድሜው ትንሽ ጨመር እስከሚያደርግ ድረስ ብሎ ይሄን አዞ ሞተ። አደገ ጳውሎስ። ወንድሜ አባቴ ያለኝን ሰጥተህ ከፍለህ ስጠኝ አለው። አልሰጥህም ታጠፋለህ አለው። እንዲህ ለምን አጠፋለሁ ስጠኝ እንጂ አለው። አይ እንደዛ ካልከኝ እሺ አለና ከከብት አንካሳ አንካሳውን፣ ከእህል የነቀዘውን፣ ከአልባሳት ብል የበላውን ለሱ ደግ ደጉን ወስዶ ለጳውሎስ ይሄን ሰጠው። አይ አባቴ ይሄን አላለም፣ ወደ ዳኛ ሄዳለሁ ብሎ ወደ ዳኛ ሲሄድ መንገድ ላይ አንድ በጣም ባለጸጋ ሰው ሞቶ ሲቀብሩ ግማሹ ሲፈታ ግማሹ ሲያለቅስ አገኘ ይላል ጳውሊ። ከዛ መልአክም ተናገረው ይላሉ። እሱም ደግሞ ተገነዘበ። እንዴ መንገድ ላይ ነው ይሄ ያጋጠመው፣ ወደ ዳኛ ሊሄድ ወንድሙን ሊከስ ነው ስለ ንብረት። ከዛ መሀል ላይ ምን ሆነ? ያን መልአክ አገኘውና ምንድን ነው ይሄ ያለው? አንድ ሀብታም ነበር ሞተ አለው። ንብረቱስ አለው። ምን ትቀልዳለህ? ሰው ሲሞት ደግሞ ከእናቱ ማህፀን ረቃኑ እንደወጣ መቃብር ምርቃኑ ነው እንጂ ንብረት አብሮት ይሄዳል እንዴ ያለው። ከዛ እንዴ የኔም አባት ባለጸጋ ሞተ፣ ንብረቱ ተከትሎት አልሄደ፣ ይሄ ባለጸጋ ንብረቱ ተከትሎት አልሄዳልና ተመለሰና ወንድሜ ሁሉም አንተን ይምሰላልና ሰጠው ንብረቱን ሁሉ። ከዛ ትቶ ሄደ። ገና መጀመሪያ ሳያገቡ ዋናው ምንኩስና ሳያገቡ መጀመሪያ ተጠርተው እንደዚህ የሚሄዱ አሉ፣ እንደ ጳውሊ አይነቶች። የእንጦኒን እንየው፣ አባ እንጦንስ። እሱ ደግሞ እንደዚሁ አንድ እህት አለችው። አባታቸውም እንደዚሁ የነሱም ክርስቲያን ነው እና ንብረት አለው። አገራቸው ጥሩ አገር ናት፣ ቅማም ይላታል፣ የታወቀች አገር ነች። እዛ ሲኖር እንጦንስ ሕይወቱ በጠቅላላ መነኩሴ መሆን ይፈልጋል። ከዛ በኋላ ቤተክርስቲያን እየሄደ ይማራል። ቶሎ ነው የሚያልቀው። ረጅም ትምህርት አይሰጥም ነበር። ስርዓቱ፣ ጸሎቱ ትምህርት ነው። እሱን አድርገው ሲገባ አንድ ቀን ሕግ ግባ አግባ ልጄ እባክህ፣ ይኸው ንብረቴንስ ማን ነው የሚወርሰው? አግባ አለው። አይ አባቴ ቆይ እስቲ አለው። አይ ብያለሁ አለው። እንግዲህ አሁን እንደሱ ካልከኝማ ፍቃድ መጠየቅ አለብኝ እስቲ እባክህ ብሎ እዛው ቅርብ የሆነች አንዲት ዋሻ አለች። ሄዶ እዛ ገባ አባ እንጦንስ። እዛች ገብቶ እንዳለ መልእክት መጣበት። አባት ሞተ አሉት። መጣ፣ ተመለሰ። እንግዲህ ከንብረት ጋር ስናገናኘው ጳውሎስ አባቱ የነበረ ዮሐንስ ወንጌል ነበረችው። እሷን ጥቅሏን እሷን ነው ይዞ ሄደው ወደ ገዳሙ ሲሄድ ያችን ዮሐንስ ወንጌሏን ይዞ ሄደ። እንደውም የእሱ ታሪክ ደግሞ የሚገርም ነው። ስለ ምግብ ስለምን አላሰብም። እንደውም ሄዶ እግዚአብሔር ፈተነ ይላል። 3 ቀን ዝም ብሎ ምንም ሳይበላ ሳይጠጣ በኋላ ያችን ዮሐንስ ወንጌልን እየደገመ እንትን ሲል በሶስተኛው ቀን ከሰማይ መጥቶ ህብስት ቁጭ አለለት። ከሰው ጋር ሆኜ ይሄማ ከሆነ ከዓለም ብለይማ እንዴት ልሆን ነው ብሎ ቅድም ያልነው እልም ብሎ የገባው በዛ ነው። እንጦኒም አባት ሞተ አሉት፣ መጣ። ከዛ በኋላ የአባቴ አስከሬን መቃብር ሳይገባ ልብሱ በዘባን ሩቃን፣ ምግቡ በከርሰ ርሁባን፣ መጠጡም በተጠሙ ሰዎች ጉሮሮ ይግባ ብሎ ለእህቱ የሚበቃትን አድርጎ፣ አሁን ቅድም ያልነው ይሄ አባ እንጦንስ ሳያገባ የመነኮሰ ነው። ግን አግብተው በኋላ የተጠሩ እውነተኛ ጥሪ ካላቸው እንደ ክርስቶስ ሰምራ አይነት ጥሪ ካላቸው ደግሞ ለቤታቸው የሚሆነውን አድርገው ተስማምተው ነው እንጂ ዝም ብሎ የሚሆን የለም። ብቻ የአባ እንጦንስ ጉዳይ ራሱ ከተማ ውስጥ ነው ባህታውያን የሚኖሩት፣ በበዓት ነው የሚኖሩት፣ እንዴት ነው የሚኖሩት የሚለውን ሁሉ ይለይልናል። አባ እንጦንስ ያንን ለድሆች ሰጠ፣ አከፋፈለ። ንብረት ይዞ አልሄደም። ንብረት ይዞ ሲያስተዳድር አልኖረም። ለእህቱ የሚያስፈልጋትን ሰጥቶ አደራ ብሎ ሄደና እዛው ያቺ ዋሻ አለች፣ ከተማው ዳር ናት ነገሩ፣ ወንዝም አለ። ሄደና እዛ ገባ። አሁን እዛ ገብቶ ሴቶች መጡ። አሁን እንግዲህ ቅድም ያልነው የመነኩሴ ትርጉም፣ የባህታዊ ትርጉም ከሴት ርቆ ንጽህ ጠብቆ ከሰው ተለይቶ ከዓለም ርቆ የምንላቸው ነገሮች አሉ። አሁን እሱ ከተማ ዳር ነች ያቺ ዋሻው እና ሴቶች አንዲት የባለጸጋ ሴት ነች፣ ደንጎጥሮቿን ይዛ መታ ትታጠባለች። መልከ መልካሞች ሴቶች ይላቸዋል።
ከዛ ሲታጠቡ ሁሉ እሱ አቀርቅሮ አይነ ስጋውን ወደ መሬት ነፍሰ ስጋውን ወደ ሰማይ አድርጎ መጸለይ ጀመረ፣ ፈተና እንዳይነሳበት በማየት። ከዛ በኋላ እንደውም ጥሩ የማይሆን ወሬ ጀመሩ። እንግዲህ ሲሰባሰቡ ሌላ ነገር ሲጀምሩ እንዴ እናንተ ምንድነው መነኩሴ ፊት አታፍሩም እንዴ አላቸው። በኋላ ላይ ከዛ በኋላ አንዷ ምን አለችው ያቺ ሴት ለእመ ኮንከ መነኮስ ሁር ሀበ ገዳም አለችው። መነኩሴማ ከሆንክ ከተማ ምን ታደርጋለህ? ሂድ እንጂ ገዳም ግባ፣ ጫካ ግባ ስትለው እዴ ይሄማ ለኔ ነው አለ። መጀመሪያ እዛች ዋሻ የገባው ወንጌል ሰምቶ ነው። ወንጌሉ ላይ ንብረታችሁን ሰጥታችሁ ተከተሉኝ የሚል ስላለ ንብረቱን ሰጥቶ አልተከተለም። ዝም ብሎ እዛው ሊያስቀድስ ሄደ። ሲያስቀድስ ያችን ሲሰማ እች መልእክት ለኔ ነች አለና ዋሻ ገባ። ዋሻ ገብቶ እንደገና እቺ ሴት መታ ሁር ሀበ ገዳም ለእመ ኮንከ መነኮስ፣ መነኩሴማ ከሆንክ ሂድ ገዳም ግባ ብትለው ተነስቶ እልም ብሎ አናብስት፣ አናብርት፣ አክይስት፣ አቃርብ ካሉበት እጽ ልምላሜ ከሌለበት ድሩክ ለተአቅቦ ይለዋል፣ እህል የማይበቅልበት ዘር የሌለበት ዋዕይ የበዛበት ሄዶ ነው ከሰይጣን ጋር ሲጋደል ይኖረው። እና ባህታዊ ማለት ከተማ ውስጥ በእውነት ምንም አይሰራም። መነኮሳትም ቢሆኑ ለመስበክና ለስራ ጉዳይ በጵጵስና ሲቀመጡ በስራ ሲቀመጡ እንጂ እንደ ዛሬ አይነት በከተማ ውስጥ መነኩሴ ሊበዛ አይገባውም። ወይ በገዳም ይወሰናል። የማህበር ገዳም አለ፣ የአንድነት ገዳም አለ፣ የማህበር ገዳም የምንለው ማለት ነው። የወንዶች ገዳም አለ፣ የሴቶች ገዳም አለ። እና የመነኮሳት ሁኔታ የባህታውያን ሁኔታ ስናየው ይሄ ነው። እና አሁን ባለው በዘመናችን አይነት ስናየው ከመጽሐፍ ቅዱሱ አኳያ ከነ ኤልያስ በሐዲስ ከነበሩት ጋራ ሊቀ ብርሃናት ከጠቀስከው ከነ ሄኖክ ጋር አካሄዱን ከእግዚአብሔር ጋር አደረገ ከሱ ጋር ስንመዝነውና ኋላም ደግሞ የኋላ ሰዎች በሰሩት ስርዓት ለምሳሌ ኢትዮጵያን አንስተህልኛል። የመልከ ጼዴቅ ካህንም ነው፣ ለምንኩስናም ለብህትውናም ትልቅ አባት ነው። ምሳሌ ሊሆን ይችላል። ዋናው በካህንነቱ ይጠቀሳል። እሱ ካህን ነው፣ ባርኮ የኖረ ዘላለም የተሾመ ነው። ጌታ የተወለደ ጊዜ ሁሉ እኮ ኢትዮጵያውያን ያ የመልከ ጼዴቅ ስርዓትም ስላለ የኤልያስም ልማድ ስላለ ኤልያስን ሁሉ እንደው አሁን ለኛ ምእመናን ሊሆናል እንጂ ኢትዮጵያዊ ነው ሁሉ የሚሉት አሉ። እሱ ሌላ ነው፣ እሱ ሌላ ጊዜ እናነሳለን። አሁን ግን የምናየውን አይነት ብህትውና አናይም። እና ኢትዮጵያ ገና ጌታ የተወለደ ጊዜ እንደውም ለአንድ ባህታዊ በቋራ አካባቢ በዚህ በጎንደር በቋራ አካባቢ አንድ ባህታዊ ነበር ይላል። እንግዲህ በነ ኤልያስ ልማድ ማለት ነው። አንዲት ሚዳቆ እየዘለለች ጌታ የተወለደ ቀን ዮም ተወልደ ከሳቴ ብርሃን ዮም ተወልደ ኢየሱስ ክርስቶስ ብላ ነገረችው ይላል። ባህታዊ ነው። ባህታውያን የበቁ ናቸው፣ ብዙ የሚታያቸው ናቸው እንጂ መነኮሳትም ራሱ የሚለይ አይደለም። የእንጦንስን ታሪክ ስናይ የጳውሊን ታሪክ ስናይና ከዚህ የተነሳ ነው እንግዲህ ያለው ነገር።
በጣም ድንቅ ነው። የሚገርመው መጽሐፍ ቅዱስ እንደሚለው ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ነው። ያ ያነሳኸው አባት ተነስቶ ይህንን ወስኖ መሄዱ ማስተዋልን ቢያገኝና የእግዚአብሔርንም ጥሪ ቢሰማ ነው። በአዲስ ኪዳንም እንዲህ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ በመጥምቀ መለኮት ቅዱስ ዮሐንስ ከተጠመቀ በኋላም ሳይውል ሳያድር አባቶቻችን እንደሚሉን ሳይውል ሳያድር ወደ ገዳም ገባ የሚል ትምህርትም አለን እና ብህትውናንም እንደዚህ መንኖ መኖርንም ራሱ ቀድሶ የሚያሳየ ያስተማረ እሱ ነው።
አዎ አዎ
40 ቀን 40 ሌሊት ሁሉ ጾሞ እንደውም ታቦታችንም እዚሁ አለ ቅዱስ ዮሐንስ።
አዎ
ገድለ ዮሐንስም የሚነግረን የሚገርመው ቅዱስ ዮሐንስ እንደውም እናቱ በሄሮድስ ዘመን አሸሽታ ወደ በረሃ ከሄደች በኋላ በ5 ዓመቷ የ5 ዓመት የ7 ዓመት ልጅ ሆኖ የካቲት 16 ቀን እናቱ ኤልሳቤጥ እንዳረፈች ገድሉ ይናገራል።
አዎ
እና ከዚያን ጊዜ ጀምሮ 30 ዘመን ያህል በበረሃ እንደኖረ ብህትውናን ይዞ እንደውም በዚያ አንድምታችን የሚለው እንደውም ምግቡ የበረሃ ማር ነበር።
አዎ አዎ
የበረሃ ማር የሚለው ራሱ ቅዱሳት መጻሕፍትን ሚስጥርን የሚጣፍጠውን ቃለ እግዚአብሔርን ይመግበው ነበርና 30 ዓመት የተማረ ያህል 6 ወር ነው ግን ወጥቶ የተገለጸው ቅዱስ ዮሐንስና እነዚህ ሁሉ ለነዚህ ሁሉ አባቶች መሰረት ሆኗል።
አዎ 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 አዎ
የጌታም የዮሐንስም ሕይወት የሚልም ትምህርት አለ አንዳንድ ጊዜና አንተ አስፍተህ ደግሞ በዚህ ዙሪያ ያለ ምን ምሳሌ እንደሆነ እስቲ ይኸው።
አዎ አዎ በጣም ደስ የሚል ነገር ነው። እንግዲህ ምንድነው ካህናት አግብተው የሚኖሩ ልጆች ወልደው የሚኖሩ እንደ አሮን ናቸው።
እንደ ዘካርያስ አሁን ዮሐንስ እንደጠቀስከው እነዚህ ቄሶች ናቸው፣ መምህራን ናቸው፣ ቀሳውስት ናቸው።
አባት አዎ አዎ
አግብተው ወልደው ከብደው መቅደሱን እያገለገሉ ልጆቻቸውም ወደ ክህነቱ እየመጡ የሚኖሩ ናቸው። ሲሾምም ቅስና ክህነት ከብሉይ ዘመን ጀምሮ የሌዊ ነገድ እየተባለ ከዛ የመጣው አሁን ማንም ሊሾም ይችላል፣ ግን የአንዲት ሴት ባል የሆነ ይላል። እርግጥ በፊትም ኋላ ላይ እንዴት እንደሆነ አላቅም፣ የኛ ቤተክርስቲያን እንዴት እንደሄደች አላቅም እንጂ ያገቡ ጳጳሳትም አሉ ብዙዎች በርካቶች። የአንዲት ባል ይሆን መነኩሴዎችም ይሆናሉ፣ ቀሳውስትም ይሆናሉ። ይሄ ሕጉ ነው በመጽሐፍ ቅዱስ ውስጥ ያለው። እና የዮሐንስ እንዳነሳው በ6 ዓመቱ ኤልሳቤጥ ስትሞትበት ከስደት ሲመለሱ ያን ሁሉ ዘመን በረሃ ኖሮ የተገለጸው አሁን ያችን ጊዜ ብቻ ለማስተማር ነው የሚለው ይደንቀኛል።
አዎ በጣም
እና ባህታውያን ዝም ብለው የሚወጡ አይደሉም። አሁን በእናት በአባቶቻችን እንኳን የሚነገረውን እኮ ማሰብ እንችላለን።
በጣም
ምንድን ነው በእናት በአባቶቻችን የሚነገረው? ባህታውያን አሉ ሲኖሩም እልም ብለው ወድቀው ነው። ዘጋ ከሌ ይባላል። በቃ ከዘጋ ዘጋ ባህታዊ ሆነ። ምን አለ ሊቀ ብርሃናት የመነኩሴና የባህታዊ ልዩነት በገዳም መኖርና በበዓት መኖር የአባ ዳንኤልና የአባ ዮሐንስ ታሪክ ወንድማማቾች ናቸው። አባ ዳንኤልና አባ ዮሐንስ ወንድማማቾች ናቸው። በአንድ ገዳም ነበር የሚኖሩት። ገዳሚቱን ኮኖብስ ይላታል። በዛች ሲኖሩ አባ ዳንኤል ጽሁፍ ያውቃል፣ ትሁት ነው። ጽሁፍ ያውቃል። ጻፍ ሲሉት አይ እኔ ብር ቀርጬ ቀለም በጥብጬ ብራና ዳምጬ አመጣለሁ እናንተ ጻፉ ይላል። ትሁት ነው። ራሳቸውን አይገልጡም፣ አያሳዩም። ራሳቸውንም እነዚህ ትህትናቸው ራሱ እንኳን የሚደብቃቸው ናቸው ባህታውያን። ለማስተማር አለ ሌላው እነሱ መልእክት ለመንገር የሚመጣላቸው መልእክት ስላለ ከእግዚአብሔር ጋር ስለሚገናኙ ያን መልእክት ይዘው ይመጣል። ለማስተማር ግን ያለው ደግሞ አለ ሊያስተምር የተመደበው። ኋላ ላይ ደግሞ ንባብ አንብብ ይሉታል። ያውቃል፣ ንባብ በደንብ የሚያውቅ የተማረ እኮ ነው አባ ዳንኤል። እና አንብብ ይሉታል። አይ ግድ የለም እናንተ አንብቡ፣ እኔ አትሮኖስ አቀርባለሁ፣ መጽሐፍ እገልጣለሁ፣ መብራት አበራለሁ ይላል። ቅዳሴም ያውቃል። እባክህ አባ ዳንኤል ዛሬ ቀድስ ይሉታል። አይ ኧረ በፍጹም እኔ ጥላ እሰፍራለሁ። እንግዲህ ሰዓት በጥላ ስለሆነ በፊት የሚታወቀው እኔ ጥላ እሰፍራለሁ፣ መስዋዕት እሰራለሁ፣ መገበሪያ አቀርባለሁ፣ ሙጋዱን አመጣለሁ፣ ማዩን እቀዳለሁ እና አይሆንም ይላል።
አዎ
አንድ ቀን ግን የሚቀድስ ጠፋ። ሲታጎል ቅዳሴ እንዲታጎል አያስፈልግም። ሲገልጥበት እኮ ነው ያንን ትህትናው። ከዛ ቅዳሴ ገባ ተባለ። ገባ ቅዳሴ ጎድሏል። ሲገባ ጽዋቱን ጨርሶ ቀዳሚውን ጸሎት እንዳለ ጨርሶ ፍሬ ቅዳሴ የምንገባበት አለ አይደለም?
አዎ
ልክ እሱ ጋር ሲደርስ ፍሬ ቅዳሴው ላይ ህብስቱ ይለወጥበታል። እንደ ደብረ ሲና በአምሳለ እሳት፣ እንደ ደብረ ታቦር በአምሳለ ብርሃን፣ በአምሳለ ብእሲ ሕፃን አይነት ሆኖ ይገለጻል። እና እንደውም ሲናገር እሱ ራሱ ምን ይላል? አቅፈው ዘንድ ወደድኩ ይላል። አዎ ወፈቀድኩ ህቅፎ ይላል። እንደው ላቅፈው ወደድኩ ይላል። ከዛ በኋላ ቅዳሴውን ጨርሶ ይወጣል። ከዚህ ተመስጦ ከሰው ጋር ሆኜ እንዲህ አይነት ነገር ከተገለጸልኝ ገዳም ውስጥ ማለት ነው። ያውም እንግዲህ ከከተማው ወጥቷል። ከሰው ገዳም ውስጥ ሆኖ ከመነኮሳት ጋር እየኖረ ነው ከሰው ጋር ሆኜ የሚለው። ከሰው ጋር ሆኜ ይሄ ከተገለጠልኝ ብቻዬንማ ብሆን ብሎ ከዛ ተነስቶ ብር ብሎ ቅድም የምንለው አናብስት፣ አናብርት፣ አቃርብት፣ አክይስት ካሉበት እጽል ብላሜ ከሌለበት ድምፀ አራዊትን ግርማ ሌሊት ታግሰው የምንለው እኮ አለ።
አዎ ድንጋይ ተንተርሶ አዎ
ጤዛ ልሰው ድንጋይ ተንተርሰው የምንለው እልም ብሎ ሄደ። ወንድሙ ዮሐንስ ግን እዛ ገዳም ውስጥ ነበረ። ይጽፍለታል። ምንድነው የሚጽፍለት? እባክህን ብሎ ያገኘው በኋላ ነው። ግሁሳን ቤቱ ገዳም መጥተው ነው። ግሁሳን የሚባሉ ባህታውያን ናቸው እነሱ።
አዎ
ደግሞ ምንድነው አይታዩም፣ ግን አንዳንዴ ይገለጣሉ።
ስውራን ናቸው። አዎ
የሚገርም እኮ ነው። እና መጥተው አባ ዮሐንስ ጋር ገዳም ውስጥ ምግብ አቅርቦላቸው እንትን ብሎ እኔም እኮ ወንድም ነበረኝ ይላል። ግሁሳን መሆናቸውን አወቀ። መነኩሴ አይደል እሱም፣ ዮሐንስም ትልቅ ሰው ነው። እና እኔም እኮ እንደው አንድ ወንድም ነበረኝ የት እንዳለ ግን አላቅም ሲል ከዚህ ከዚህ ገዳም አለልህ ብለው እነሱ ይነግሩታል።
አዎ
ከዛ ነው መልእክት የላከው። ሶስት ነገር ጠየቀው። ሶስት ነገር መጀመሪያ እባክህ ና ከገዳሙ ከኛ ጋር መኖር ካልፈለግ ለብቻ በዓት ጎጆ ልስራልህ ና አለው። አይ ምዕራፈ ኩሉ ጌታ መቻነሰኝ አለው። መቻነሰኝ እኔ አለኝ ማረፊያ ጌታ ኢየሱስ ክርስቶስ አልመጣም አለው። ከዛ እንደገና ሌላ ቀን መልእክት ላከበት። እሺ አንድ የሚያጫውትህ ሰው ልላክልህ አለው። የሚያጫውትህ የሚያዋራ ሰው ሲለው የዛን ጊዜ ምን አለ? ለኑዛዜሰ የአክሉኒ አለ እፀወ ደብር ብሎ እነዚህ ወዝንቱ እፀወ ደብር በዚህ ያሉት ዛፎቹ ቅጠሎቹ አለ በዛ ያለው ይሄ ምድረ በዳውን ሁሉ እነዚህ ሁሉ ያጫውቱኛል አልፈልግም አለ። ሶስተኛ ላከበት ስትታመም። እንግዲህ የባህታውያን ሕይወት ምእመናን ምን እንደሆነ እንየው። ለምን ድንገት ባህታዊ ነኝ ብሎ የሚያስብም ሰው ትምህርት ይሆነዋል። ባህታዊ ሊሆን የሚያስብ ሰውም ትምህርት ያገኝበታል። ምእመናንም ትምህርት ያገኙበታል። እኛም ትክክለኛውን የእግዚአብሔርን መንገድ እንከተላል። ከእግዚአብሔር መከተል ነው፣ ከሰው መከተል ሳይሆን። ስለዚህ ምን ሆነ መጨረሻ ላይ አስታማሚ ልላክልህ ወንድሜ፣ አስታማሚ ልላክልህ አለው። ከዛ በኋላ ዝንቱ ውእቱ ተምነቴ አለው። እሱማ እኔ ፍቃዴ ምን እንደሆነ ታውቃለህ? አስታማሚ ነው አይደለም፣ ዝንቱ ውእቱ ተምኔቴ ያለው አስታማሚ ሳይሆን ከመ እኩን ግዱፈ በገጼ የሚል አለ። በፊቴ ወድቄ የኔ ፍላጎት ዮሐንስ በፊቴ ወድቄ በበረሃው አምላኬን እያመሰገንኩ ባፌ በግንባሬ ተደፍቼ በሰውነቴ ላይ ጉንዳን ቁጫጭ ሰፍሮብኝ የክርስቶስን መከራ እያሰብኩ መሞት ነው እንጂ አስታማሚ እኔ አልፈልግም። ወዝንቱ ውእቱ ተምኔቴ የኔ ፍላጎቴማ ይሄ ነው አለው። ከዛ በኋላ ተወው እና እንደው ናፈኩ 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 ይለዋል። አንድ ቀን ተገናኙ። ከስንት ቀን በኋላ ተገናኙ። ዮሐንስም ከተምኔቱ ከምኔቱ ዮሐንስ ከምኔቱ፣ አባ ዳንኤል ከባዕቱ፣ እንግዲህ ይሄኛው መነኮሴው ከገዳሙ ባህታዊ ደግሞ ከዋሻው ወጡና አንዲት ቀን ተገናኙ። ሲመለስ አባ ዳንኤል ጦር በዛበት ወጥቶ ከገዳሙ። ስለዚህ ባህታዊ ከሆንክ ለእመ ኮንከ መነኮስ ሁር ውስተ ደብር ሁር ሀበ ገዳም የሚለው ለባህታውያኑ ለመነኮሳቱም ከፍተኛ ጥንቃቄ ያስፈልገዋል። ለምን ከሰውነት ክፍል እንኳን እንዳትነካ ትታዛለህ። መነኮሰ ሲባል ሞተ እንደሚባለው እኮ መግነዝ ይደረግለታል እኮ። አሁን ብዙዎቹን የሚያደርጉት አልመሰለኝም። ከውስጥ የቅዱስ ዮሐንስን ቅናት ታጥቀው ነው። እሱ መለየት የለበትም፣ ከውስጥ መኖር አለበት። በእርግጠኝነት አባቶቻችን ያደርጉታል። ጳጳሳቱም መነኮሳቱም ግዴታ ነው። ከውስጥ ያንን ማድረግ ነው። ከላይ ነው ልብስ መደረብ የሚቻለው እና እሱ የማይቀር ነው። ስለዚህ ሞተ ነው፣ ተለየ ነው። ስለዚህ ስናየው አሁን በገዳም የሚኖረው የዮሐንስ ሕይወት በባህታዊነት የሚኖረውን የአባ ዳንኤልን ሕይወት ስናየው ሁሉም እኮ በገዳም የገዳም ስርዓት አለው። በበዓትነት ግን ስለሚበላ ስለሚጠጣ የማይታሰብም እና ልዩነቱ በጣም እጅግ እና አሁን ካለው ሁኔታ ጋር ደግሞ ስናየው ወይ ስምንተኛው ሺህ እና አባ ጳውሊ ያዩት ነው እንደሚለው የሚያስፈራም ነገር አለው እሱ ላይ።
እንመጣበታለን። ወደ እሱም መመለሳችን አይቀርም። መምህር በጣም ደስ የሚያሰኝ ታሪኮች ናቸው ያሉት። በነገራችን ላይ ምእመናን አንዱ ለዚህ ቀን መገናኛ መነሳሻ የሚሆነን ግንቦት 14 ቀን ያከበር ነው ከነ አባ ጳውሊ ጋር የሚታሰበው የአባ ጳኩሚስም በዓል ነበረ ግንቦት 14 ቀን እና እነዚህ አባ ጳውሊ፣ አባ እንጦንስ፣ አባ መቃርስ እና አባ አሞን በግብጽ ገዳማትን የመመስረት ሕይወት እንዳላቸው ይነገራል። በነገራችን በዚሁ አጋጣሚ መምህር ከዚሁ ዙሪያ ሳንወጣ ከብህትውና ዙሪያ ሳንወጣ በዚሁ ብህትውና በጣም ጠንክሮበት በነበረው በአዲስ ዘመንም በአዲስ ኪዳንም ዘመን ኢትዮጵያዊ ብዙ እኛ ታቦት ቀርጸን በብዙ ስፍራ ስራውን ያላወጣንለት በዓለም ዙሪያ ግን እስከ ራሻ ድረስ ታቦት ቀርጸውለት ያለ ጥቁሩ ሙሴ ወይም ደግሞ ሙሴ ጸሊም የምንለው አባት በና አባ እስድሮስ ዘመን ሁሉ የነበረ የበረሃ መናኝ ነው እና ሕይወቱ ከምን ተሽሎ ወዴት እንደገባ ራሱ ሕይወቱ በጣም ድንቅ አባት ነው በዚያ ዘመንና ይሄም የማይረሳ ነው። ዛሬ ዛሬ በብዛት ይሄንን የእነዚህን ሁሉ አባት ታሪክ እንግዲህ አባቶች ታሪክ የምናወራው ዛሬ ሳይገቡ የሚወጡ ናቸው ወደ ገደል ይዘው የሚወጡ እንግዲህ እና እኛ እንደወጡም የቀሩ የሚሆኑ አሉ። ዘመናችን ላይ ራሱ በተለይ በሚዲያ ሁሉ እየወጡ ሳይገቡ የሚወጡ ከእንደገና ደግሞ ከገዳም ከክርስትና ሕይወት ሁሉ ምእመናንን እንዲወጡ የሚያደርጉ ወጥተው የቀሩ እነዚህ ባይገቡ ይሻላቸው ነበር የሚያሰኝ ሕይወት ያላቸው በሚዲያም የአባቶቻችንን አስኬማ የአባቶቻችንን ቆባቸውን ልብሰ ተክህኗቸውን እየለበሱ ቤተክርስቲያንን ለማሳጣትና እንደነዚህ የከበሩ አባቶቻችንን ስም ሊያጎድፉ የሚመስላቸው አሉ። ግን ሕይወታቸው የእነሱ ነው የሚጎድፈው፣ ምንም ጥያቄ የለውም። ምክንያቱም እግዚአብሔር ያከበረውን ሕይወታቸውን ማንም እንትን አይለውም እና እነዚህም በምናይበት ጊዜ እኛ ወደ ጸሎታችን መግባትና መመለስ ወደ ቃለ እግዚአብሔር ዮሐንስ አፈወርቅ ተናገረው የሚባል ቃል አለ። ማር ለአፍ ጣፋጭ ነው፣ ለልብ ግን አይጣፍጥም። ለልብም ለአፍም የሚጣፍጥ የእግዚአብሔር ቃል ነው ብሎ Homiletics አለ የዮሐንስ አፈወርቅ ላይና እዛ ላይ የጻፈው አለና የእግዚአብሔር ቃል እንደዚህ ነውና እኛ ይሄንን የመሰለ የእግዚአብሔርን ቃል እንደ ማር የሚጣፍጠውን ለሕይወታችንም ለስጋችንም የሚሆነውን ብንመገበው ከመግባት በፊት እየወጡ መታየትን የሚያሳዩ ባህታዊ መሰል አታላዮችንም በሚዲያም በምንም የምናያቸው በተለይ በዚህ በካናዳና በአሜሪካ ቆባችንን አስኬማችንን ለብሰው ምእመናንን የሚያውኩ አሉ። እነዚህ እንዲታገሱ ምእመናን ይሄንን ሁሉ እንድታውቁት ነው እንግዲህ ዋናው ዓላማችን እና ከዚህ አንጻር እውነትን ማወቅና መመስከር ጥሩ ነው። ግን እውነትን የቀመሱ አባቶቻችን ናቸው። እነዚህ አሁንና አባ እንጦንስን ስናይ እውቀትን ማወቅና መመስከር ብቻ ሳይሆን እውቀትን ቀምሰውታል። የጌታ እውቀት አሁን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ያልካደ መስቀሌን ያልተሸከመ ለኔ ሊሆን አይችልም ያለውን ቃል ትተው ተቀብለው በዚህ የኖሩ ናቸው ብዬ አስባለሁ። የእነሱን ሕይወት
የሚደንቅ እይታ ነው። ሊቀ ብርሃናት እግዚአብሔር ይስጥልን። እነ አባ እንጦንስ ላይ፣ እነ አባ መቃርስ ላይ፣ እነ አባ ጳውሊ ላይ፣ እነ አባ ስልዋኖስ፣ እነ አባ አርሳኒዎስ፣ እነ አባ አሞን፣ እነ አባ ጳኩሚስ እስመ ህጹር ዕለቴ ይላል ቅዱስ ጳውሎስ ዕብራውያን 11 ላይ ሲዘረዝር ቀኔ ያጥራል ማን ማን ልንገራችሁ ይላል። ዓለም አልተገባቻቸውምና የፍየልና የቆዳን የፍየልና የበግን ቆዳ ሌጦ ለብሰው ተንከራተቱ የሚላቸው አለ። ወኤሉ ውስተ ገዳም የሚላቸው አሉ። በገዳም በበረሃ የወደቁትን ማለት ነው። ወውስተ ደብር ብሎ ደግሞ ገዳም የገቡትን ጫካ የገቡትን ያመጣል። ከዛ እንደገና ደግሞ ራሱ በግበበ ምድር በፉርክታ ውስጥ በዋሻ ውስጥ ሆነው ያሉትን ዕብራውያን 11:36 ላይ ያመጣል። ዛሬ ግን በተለይ ቅድም የጠቀስካቸውን የተሐድሶ እምነት አራማጅ ነን የሚሉ ሌሎችም ደግሞ በቤተ ክርስቲያናችን ውስጥ ባህታዊ ሳይሆኑ ባህታዊ ነን የሚሉ እነዚህ ተሐድሶአውያኑ የበግ ለምድ ለብሰው ይመጡባቸዋል እንደተባለ እነሱ ጥሩ ምሳሌ ናቸው። እነሱ እኮ ምንም አያስፈልግም። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ ይላል። የበግ ለምድ ለብሰው መጡ ማለት መነኩሴ ነበርኩ ምን ነበርኩ ይላሉ። ሴጣን እንኳን እኮ የሚገርመው ሴጣን ነኝ ከዛ በኋላ መልኩን ይለዋውጣል እንጂ ከሱ የተማሩት ትምህርት ነው። አቡኋላ ሐሰት በጽብሐ ዘተናገረ ይደግም በሰርክ መልአክ ቅዱስ መልአክ ነኝ እያለ አዳምና ሔዋንን እንደሚያስተው ወድቆ ወድቆ ወጥቶ ተባሮ ዛሬም ከኦርቶዶክስ ወጥተው ኦርቶዶክስ ተዋሕዶ ቤተክርስቲያን ለመስደብ ቀሚስ ለብሰው ዩቲዩብ ላይ ሲወጡ ፌስቡክ ላይ ሲወጡ እኔ ይገርመኛል። ነገሩ ምእመኑም ያውቃቸዋል። መልኩን ለውጦ እንደመጣ ተኩላ እንደሆነ ጥርሱ ያስታውቃል። ተኩላ ውሻም ያስታውቃል እኮ ጥርሱ፣ በግም ያስታውቃል፣ ፍየልም ያስታውቃል። እና እንዲህ ደረጃ ደርሰው አሁን የምንጠራቸውን እስቲ አሁን አቡነ ተክለ ሃይማኖት 22 ዓመት ሙሉ በአንድ እግራቸው ቆመው ጦር ከዚህና ከዚህ አድርገው ስድስት ክንፍ ተሰጥቷቸው በአቡነ አረጋዊ በኩል የሚወርደው እስከ ተክለ ሃይማኖት ደረሰ የሚል አለ መጽሐፈ መነኮሳት ላይ በአቡነ አረጋዊ በኩል ያለውን ማለት ነው ይዞ ያመጣል። እና ተክለ ሃይማኖት ገብረ መንፈስ ቅዱስን እያቸው 65 አናብርት እየተከተላቸው የእግራቸውን ትቢያ እየላሰ ሰይጣን መጥቶ ዓይናቸውን ሲያፈስ ከዘረጉት ያልቆሙ ጸጉር ልብስ የላቸውም፣ ጸጉራቸውን ልብስ እነዚህ አባቶች አሁን የጠራናቸው አባታችን አቡነ አረጋዊ ተሰዓቱ ቅዱሳን ስርዓተ ምንኩስናን ያንን ሲያመጡ ቅድም ያልከው ኢትዮጵያውያን በግሪክ፣ በሶሪያ፣ በግብጽ ገዳማት ያሉ ኢትዮጵያውያን እኮ ቁጥር የላቸውም። ሶሪያውያንና ኢትዮጵያውያን መነኮሳት ቁጥር የላቸውም። ከግብጾቹም በላይ ነው የሚበዙት። እዛ ላይ
እስከ 30,000 የሚሆኑ ገዳማውያን በግብጽ ሁሉ ይኖሩ ነበር የሚል ንባብ አንብቤያለሁ።
ይኖራሉ። 30
እስከ 30,000 የሚሆኑ ገዳማውያን መናኞች በግብጽ በረሃ ይኖሩ ነበረ። እንደውም ይሄንን ምን ብለው ይጽፉታል የቴዎሎጂ ሰዎች? Green martyrdom ይሉታል። Green martyrdom እንበለ ደም የሆነ ሰማዕትነት፣ ራስን ክዶ በመኖር ምንኩስናና ገዳማዊ ሕይወት ራሱ አንድ ሰማዕትነት ነው ብለው ሁሉ የሚመሰክሩለት ነገር አለ።
አዎ አዎ ምንድነው አሁን ስምንተኛው ሺህ ላይ ደረስን መሰለኝ። አሁን የጠቀስከውን እንኳን ሰማዕት ዘእንበለ ደምን ዝም ብለን ልንጠቀመው እንፈልጋለን። ለአባ ከሌ ወይ አሁን እንዴት ያንን አለማወቅ እኮ ነው። ይሄን ትምህርት እኮ አሁን እኛ ዛሬ ስናመጣ ወገኖቼ፣ መምህር ነህምያ ሊቀ ብርሃናት ይሄን ሲጠይቀኝ፣ እኔ ይሄን ስጠይቀው፣ እሱ ሲናገር እኔ ስናገር እነዚህን አባቶች አለማወቃችን ነው እዚህ ችግር ላይ የጣለን ነው የምለው እኔ።
እውነት ነው።
እነዚህም እኮ አባቶቹ ራሳቸው እኮ አይፈረድባቸውም። ኮሌጅ እያለን እኔና መምህር ነህምያ አብረን ነው የተማርነው 5 ዓመት። ሌሎችም ወንድሞቻችን አሉና እዛ ኮርስ ከገቡት ከሌላ እምነት የመጣ አንድ ሰው ነበረ። አመክሮ ቆብ አድርጎ ደብረ ሊባኖስ ደርሶ የአመክሮ ቆብ አድርጎ መነኩሳለሁ አለ እና መጽሐፈ መነኮሳትን ይዤ ምን ምን እንደሚል ስርዓቱን ይሄ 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 ያለና እንግዲህ ይሄን አይተህ መንኩስ አልኩት። ከዛ አመክሮዋን አወለቀ። አይቻልማ። የራስን የሰውነት አካል እንኳን መንካት አትችልም። እውነተኛ ባህታዊ እውነተኛ መነኩሴ ሲሆን ሰው የሚኖረው እንደዚህ ነው። አሁን ደረስንና የተደበላለቀ ሆነ። አባ ጳውሊ እስቲ እንደው እንጦኒ ነውና ይልኝ ተባብለው እስቲ መጨረሻ ላይ የሚመጡ ምን አይነት ናቸው ሲል የመጡት የነሱን አርአያ ሊከተሉ የሚችሉ መነኮሳት ባህታውያን ምን እንደሚመስል ስለዚህ ዘመን ተነግሯል። እና እንደ ሙሴ ጸሊም ቅድም ያነሳኸው ሌሎችም አባቶች እንግዲህ እሱ የፀሐይ አምላኪ ጌቶች ነበሩት። ከዛ ትቶ ነው ሄዶ የገባው። ታላላቆቹ ገዳማትና አስቄጥስ በግብጽ ስላሉ እዛ ሄዶ ገብቶ ነው መንፈስ ቅዱስ የገለጸለት ትሁትም የሆነው። ትሁታንም ናቸው፣ ትሁታንም ናቸው እና እልም ብለው ከሰው ተለይተው ነው የሚሄዱትና የጠቀስከው ራሱ በርካታ መነኮሳት በስተው እንደ አርጋብ ወይም ርግቦች ሆነው በገዳሙ ሲኖሩ ማየት ትልቅ ነገር ነው። በዚህ ዓለም ውስጥ ያሉ ሰዎች ግን ድንገት ባህታዊ ነን የሚሉ ወይም መነኩሴ ነን የሚሉ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ባህታዊ ነን ማለት እኮ የለባቸውም። መንኩሰው በቃ አስተማሪ ነን ብለው እኮ መሄድ ይኖርባቸዋል። የምናውቃቸው አባታችን አሉ። በፊት ባህታዊ ተብለው ይጠሩ ነበር። በኋላ ባህታዊነት ትተዋል። ጥሩ ነው። ለምን ከመጀመሪያውም ሌላ ቅጽል እየተሰጣቸው እነዚህ አባቶች አስተማሪ ቢሆኑ ሌላ ቅጽል እየተሰጣቸው ማለት የስም ማዕረግ እየተሰጣቸው ቤተ ክህነቱም እኮ ኃላፊነት አለበት። ቤተ ክህነቱ ያለበት ኃላፊነት ምንድነው? እነዚህ ሰዎች ሲነሱ እስቲና ብሎ ምክር መስጠት፣ በቤተክርስቲያኑ ሕግ እንዲሄዱ ስርዓት እንዲሄዱ ማድረግ ነው። አለዛ ግን የኛ ሕዝብ ደግሞ የዋህ ነው። አንዳንድ ሰው እኮ ራሱን የሚያመመውን እግዚአብሔር ይፍቱኝ ይላል። የጠመጠመውን ራሱን አሞት ይፍቱኝ ሊል ይችላል። እና መለየት ይሄ ደግሞ የሚመጣው ስናውቅ ስለሆነ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው ያሉ ባህታዊ ሳይሆኑ ባህታዊ ነን፣ መነኩሴ ሳይሆኑ መነኩሴ ነን ብለው አንዳንድ ጊዜ እኮ አገር ቀይሮ ሄዶ እኮ ቆብ አሰፍቶ እኮ መብሊያ አገኘው ብሎ እኮ መነኩሴ ሊመስል የሚችል እኮ ሰው ይኖራል። እንደገና ደግሞ እነዚህ ከሃዲያኑ ከወጡ በኋላ ልብሱን ለብሰው የኦርቶዶክስ ልብስ ነው፣ የመነኩሴ ልብስ ነው፣ ይታወቃል። በኦርቶዶክስ ውስጥ ነው ያሉት። የሄዱት ደግሞ እምነት ወደ ፕሮቴስታንት ከሆነ ፕሮቴስታንት ደግሞ ቆብ አያረጉም፣ ቀሚስ አይለብሱም። ተሐድሶ ማለት Reformation የፕሮቴስታንት ነው። ቅድም የጠቀስከው በካናዳም ሆነ በአሜሪካም ሆነ ቤት በሚኖሩ ሰዎች ከሄዱ ካቶሊክ ከሆኑ እንኳን የካቶሊክ ልብስ አለ፣ ራሱን የቻለ የካቶሊክ ልብስ አለ። የሄዱት ወደ ፕሮቴስታንት ነው፣ ግን ልብሱን ለብሰው መጥተው ገዳም ነበርኩ እንዲህ ነበርኩ፣ ሰማ ሰይጣንም መልአክ ነበር ነው መልሱ። ሰይጣንም መልአክ ነበረ። ስለዚህ አሁንም መልአክ ነኝ እያለ ደግ መልአክ ነኝ እያለ ያሳስታልና ያ ግን ሊታረም የሚገባው ነገር ነው ብዬ አምናለሁ።
በጣም ደስ የሚል ውይይት ነው። እንደውም አሁን ያመጣኸው ወደ መጨረሻ ላይ ያመጣኸው ሀሳብ ወደ አንድ መንደርደሪያ ውስጥ ከተኛው ጠቅለል ባለ መልኩ እንግዲህ ብህትውና ራስን መካድ ነው ወይም ደግሞ መጥዎተ ርእስ ለፈቃደ እግዚአብሔር፣ በቃ ራስን ለእግዚአብሔር ፈቃድ አሳልፎ መስጠት፣ እንደ እውነት መኖር፣ ለራስ ስሜት የማይኖር፣ እንስሳዊ አውሬያዊ ባህሪያትን ያስወገደ ነው። እና የብህትውና ዘመንም ራሱ ይህንን ዘመን የሚዋጅበት ዘመን ላይ የምንደርሰውም እንግዲህ ብህትውና መጀመሪያ ያው ራስን መግዛት ነው። ትልቁ በሃይማኖት ራስን መግዛት፣ ራስን ማሸነፍ ነው። የሰዎችን በመጽሐፈ መነኮሳት በአንድ ወቅት እንደውም ራስን መግዛትን ካነሳው አይቀር መጽሐፈ መነኮሳት ላይ አንድ ታሪክ አለና አንድ ጠንከር ያላለ መነኩሴ አንድን መነኩሴ አንተ እብን አለው ይላል። እና አንተ ድንጋይ ማለት ነው። እና አንተ እብን ብሎ ቢለው ጸቃውዕ ይውህዝ እምፍሬከ፣ ልክ ከመጽሐፈ ምሳሌ ላይ ለእመቤታችን የጠቀሰ አድርጎ ከከንፈሮችህ ማር ይፈሳል፣ ድንጋይ ነው ያለው ግን። እና በዚያን ጊዜ ይሄንን ቢለው ያ ቀደም ቀደም ይል የነበረ እንደዚህ ገና ያልጠነከረው መነኩሴ እንዲህማ ስሰድበው፣ ድንጋይ ብዬ ስሰድበው ከአፍህ ማር ይፈሳል ካለኝ ብሎ እሱን ራሱ አስተማረው። የዚህ መነኩሴ ራስን መግዛት መቻሉ ያኛውንም ራስን መግዛት አስተማረውና ሰይጣንን ጉሮሮ ለጉሮሮ የሚተናነቁን አባቶቻችን። እና እንደውም አሁን ወደዚህ ዘመን ላመጣው የፈለግኩት ምንድን ነው፣ እንዲህ ያለ ሕይወት ያላቸው አባቶቻችን ሐዋርያው ቅዱስ ጳውሎስንም ስናነሳ በሐዋርያት ሥራ ምዕራፍ 14 ላይ እንደ መነኩሴም እንደ ሐዋርያም እንደ መምህርም እንደ ሊቀ ሐዋርያም ነው ቅዱስ ጳውሎስ። እና በሚያገለግልበት ጊዜ ከነ በርናባስ ጋር የሚያደንጋቸው ትምህርቱንም ተአምራት ገቢረ ተአምራቱንም አይተው አማልክት ብለው ሁሉ
መስዋዕት
ሊሰውላቸው መጡላቸውና ያን ጊዜ እነ ቅዱስ ጳውሎስ ልብሳቸውን ጥለው እየሮጡ ሄዱ። የዚህ ሕይወት ትልቁ ደግሞ የሚገርም በዘመናችንም አቡነ ገብረ መንፈስ ቅዱስ ተአምር ሲያደርጉላቸው፣ ገድላቸውም እንደሚናገረው ተአምር እንኳን ሲያደርጉላቸው ሸሽተው ወደ ያው ግሁስ ሆኑ፣ ተሰወሩ እና ምእመናን እንደውም አዘኑ ይላል። እና አሁን አሁን ስናየው ግን እንዲህ ብህትውናና ተአምር አድራጊነት ራሱ ተቀላቅሎ የአባቶቻችንን የብህትና ሕይወትና የትህትና ራስን የመግዛት አውሬያዊ የሆነ የሰዎችን ባህሪ ራሱ ታግሶ የማሸነፍ እንደ እውነቱ መኖር የቻሉበትን ሕይወት ለማጠልሸት እንደሚባለው በአሁኑ በዘመኑ አማርኛ ለማጠልሸት እየተሞከረ ያለ ነገር ነው የሚመስለው። ዓላማቸውንም ምእመናን ልናውቀው ልንገነዘበው የሚገባ ነው ያሰኛል በእውነት ተሞክሮው። እና ይሄ ነው ዓላማው።
በጣም እኮ የሚገርመው ድሮ ባህታዊማ የለም፣ በዓት ነው፣ አታየውም፣ አይገኝም። ከመነኮሳት ከገዳም እንኳን ለገዳሙ አለቃ ሊሾም ሲል ደግ አባት ይሸሻል፣ ይጠፋል። ለጵጵስና ሲፈለግ አንድ የበቃ መነኩሴ ብዙ ጊዜ ጵጵስና ከገዳም ነው። አባቶች ተመርጠው ትምህርት ያላቸው ተመርጠው ይመጣሉ፣ ወይ ትህትና ያላቸው ተመርጠው ይመጣሉ። ሲሾም እንግዲህ መናፍቅ ከበዛ የተማረ ነው የሚሾመው። ደግ ዘመን ከሆነ ደግሞ በጸሎቱ እንዲረዳ ጸሎተኛ ነው የሚሾመው። አሁን ጸሎቱም ከሌለ እውቀቱም ከሌለ እንግዲህ ምን ላይ እንደወደቅን አስጊ ነው። ስለዚህ ጳጳስ ለመሆን እንኳን እከሌን እናርገው ሲባል እኮ ጠፍቶ የሚመጣል። አሁን አክሱም ታቦተ ጽዮንን ለመጠበቅ ባለፈው የበፊት የነበሩት አርፈው ሌላ እንትን ሲሉ ሄደው አስረው ነው ያመጧቸው ጠፍተው። ምንድነው ይሄ? እኔ የበቃሁ አይደለሁም ነው። አሁን ደግሞ ምንድነው የበቃሁ ነኝ ነው። ልብስ ተለብሷል፣ ችግር የለም፣ ልብሱ በየቦታው አለ፣ ማሰፋት ይቻላል። ደግሞ አንዳንድ እናቶች አሉ ይገዛሉ፣ ምን ይላሉ፣ ያን ይለብስና በቃ ከዛ በኋላ ጺም ማሳደግ ነው። የኛ ሰው ደግሞ በጺም ያምናል። ኢይኩን በሲበት ይላል። በሽበት አይደለም። ቅድም ያልነው ወይ ትምህርት ወይ ጸሎት የሚጠቅመው ህብረተሰቡ እንደዛ ነው። ግን ሰው የሚያየው ያንን ነው። ክርስቶስ ቢመጣ በዚህ ዘመን ማን ሊቀበለው ነው እላለሁ። 30 ዓመት ነው። እንደገና ደግሞ አይፈልግማ። አሁን እኮ ተንበርከኩልኝ አይነት ነገር ሆነ፣ ስገዱልኝም እኮ መጣ። ቅድም እንደጠቀስከው ሊቀ ብርሃናት ባህታውያኑ የሉም ጭራሽ። መነኮሰ ሞተ ከሆነ ባህታዊ ሆነ ማለት ደግሞ ተቀበረ ሆነ ማለት ነው። በገዳም ውስጥ ሆኖ ሞተ ከተባለ በዓቱን የዘጋው እኮ የለም። በቃ እኮ እናቶቻቸው መጥተው እኮ ሲያንኳኩ አላቅሽም ያሉ አሉ። በቃ ተለይቷል። የለም እንዴ ኧረ ልጄ እናትህ እኮ ነኝ። የለም የለም። ስለዚህ አባቶቻችን ለስልጣን እንኳን የቀደሙት ሁሉ ሲጠሩ እንኳን አይፈልጉም። እና ባህታዊማ የለም፣ እልም ብሎ ነው የሚኖረው። መነኩሴው ራሱ በገዳም ተወስኖ ነው የሚኖረው። ስምንተኛው ሺህ ላይ ሆነን ግን ራሳቸው መነኮሳቱ ቅዱሳኑ መስራቾቹ እንደነገሩን የተደበላለቀ ዘመን ላይ ደርሰን ይኸው እንደዚህ አይነት ደረጃ እንደርሳለን። እና ቅድም ያልከው የጳውሎስ እንዴ እኛ እኮ ሰዎች ነን ነው። እና እርግጥ ነው ልብሱ ይፈውሳል፣ ጳውሎስ ያድናል።
ሁሉ ነው።
እና ግን ትልቁ ነገር መለኪያው መንፈሳዊነቱ ነው። ባህታዊ ነኝ ካለ ዘግቷል፣ የለም ምንም አይሰራም፣ ገዳም ውስጥም አይሰራም። ባህታዊ እንኳን ከተማ ውስጥ ገዳም ውስጥ ባህታዊ ሆኖ መኖር አይቻልም። ባህታዊ ለመሆን ወጥቶ መዝጋት፣ መለየት ከሰው ያስፈልጋል። መነኩሴው ደግሞ ሞተ ከዓለም ርቆ ከሰው ተለይቶ ከሴት ከማየት ሕፃን አያዩም፣ ክልክል ነው ሕፃን ማየት ለመነኩሴ። ለባህታዊ ሕፃን ልጅ አትይ ይላል። ገጸ ብእሲት ይመስልሃልና ይላል ሕጉ። ማየት አትችልም ሕፃን ልጅ የሴት መልክ እንዳያስታውስ ይላል። ይሄ በጣም ከባድ ነው፣ በጣም ረቂቅም ነው።
በጣም በጣም።
እና እነዚህ ባህታውያኑ ገዳም ነው ያሉት፣ በበረሃ ነው ያሉት፣ በዱር ነው ያሉት። መነኮሳቱ በገዳም ይኖራሉ። ለማስተማር ደግሞ የሚወጡ ባህታውያን ድንገት በስንት ዓመት ቅድም የጠቀስከው ጥሩ ምሳሌ ዮሐንስ መጥምቅ 30 ዓመት ሁሉ በረሃ ኖሮ ነው የወጣው። እንደሱ አለ፣ በታሪክም እናውቃለን። ይከሰታል፣ ይገለጣል። ስለዚህ ያ ነው እና እንጂ ዝም ብሎ ያሉት ግን አሁን ድንገት አንዳንዴ እንዳይስቱ፣ ህዝቡም እንዳይስት፣ እኛም እንዳንስት፣ ሌላውም እንዳይስት፣ ሁላችንም እንዳንስት ህጉን ማወቃችን እንዴት ጥሩ ነገር ነው። ይህን መነጋገራችን እንዴት ትልቅ ጸጋ ነውና እግዚአብሔር የተመሰገነ።
ህይወታቸውን ማወቃችን የአባቶቻችን በምን መልኩ አሁን ዘመኑን መዋጀት እንችላለን እንዲል ነው። እንግዲህ መጠቅለያ እናድርግለትና መምህር፣ በዚህ በምንኖርበት በአሜሪካ ብዙ የታወቁ በግብፃውያን በግብጽ የኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በአሃት በሆኑ በግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ በአሜሪካ ውስጥ በዚህም ኢትዮጵያዊ መነኩሴም እየሞከሩ እንደሆነ የምናውቀው ታሪክ አለና በዚህም ገዳም መስርተው ገዳማዊ ህይወት እግዚአብሔርን ለማገልገል በሚል በበረሃ የሚኖሩ ሁሉ አሉ። በአንድ ወቅት እድል አጋጥሞኝ ኦስትንም ሄጄ አይቻለሁና የሚገርመው በጣም በጣም ይደንቃል። እና አንድ ነገር ያስባለኝ ምንድን ነው፣ ከአንድ አባትም ጋር እንዲሁ ስንነጋገር ነበርና መምህር አሉኝና አንዳንድ ጊዜ በገነት ሆነህም ኃጢአት ላይ ልትወድቅ ትችላለህ እንደ አዳም፣ ደግሞ በሰዶም ሆነህ ደግሞ እንደ ሎጥ ልትኖርም ትችላለህ። ስለዚህ ነው ቤተክርስቲያናችንም ስፍራ ሰውን ይቀድሰዋል፣ ሰው ስፍራን ይቀድሳል ብላ የምታስተምረውና በእውነትም ይቻላል። እግዚአብሔርን ኢትዮጵያውያን ገዳምን በመመስረት የታወቁ ናቸው። ምንም ጥያቄ የለውም። አሁን እና አባ ኢየሱስ ሞዓን ስናይ ሐቂ እስጢፋኖስን የሰሩልን የመሰረቱልን ናቸው። እና አባ ሂሩት አምላክ እነ ዳጋ እስጢፋኖስን፣ አባ ጊዮርጊስ ዘጋስጫም አሁን እነዚህ ሁሉ ስናነሳ እና አባ አሮን እና አባ እስትንፋሰ ክርስቶስ እነዚህ ሁሉ
እነዚህ መነኮሳት ናቸው።
ገዳምን መስርተው
ገዳም መስርተው በገዳም ይኖራሉ።
እና እዚህም ሆኖ አሁን ገዳማዊ ሕይወትን መስርቶ የመኖሩ ላይ አባቶቻችን ሲያደርጉት እውነተኛውን ገዳማዊ ሕይወት ለማሳየት ቢሆን ምእመናንም እንዲህ ባለ ሁኔታ እውቀታቸውን ቢያዳብሩ መልካም ነው ከሚል አንጻር ነውና ምን ትለዋለህ? አሁን በዚህ ዙሪያ ራሱ አሁን አሜሪካ ውስጥ ገዳም ተመስርቶ ሰዎች ራሳቸውን አሁን እኛ isolation ሳይሆን isolation ከባድ ነው፣ እንደውም quarantine አድርጉ ተብለን እንኳን ከብዶናል ለዚች ጊዜ እንኳን።
ትክክል ነው።
እና እነዚህ ግን ራሳቸውን ለይቶ የሚኖሩ ሰዎች የሚኖሩበት አኗኗር ዘይቤ ድንቅ ነው እላለሁ።
እንግዲህ ይሄ የመነኮሳቱ ሕይወት ነው። ገዳም መስርቶ መኖር የትም ገዳም መመስረት ይቻላል። አሁን መምህር እንዳልከው የትም ገዳም መመስረት ይቻላል። መላው ዓለም እኮ የእግዚአብሔር ነው።
ድንበር እኮ ያደረግነው እኛ ነን። የሰው ልጅ በመላው ዓለም እንዲኖር ፈጥሮታል። አንድ መሬት ፈጥሮለት ኑር ብሎታል። ገዳም በሁሉም ቦታ ማድረግ ይቻላል። መነኮሳት በአንድ ላይ የሚኖሩበት ነው። ቅድም እንደጠቀስከው ኦስቲን ያየኸው፣ ላስ ቬጋስ አሁን በኢትዮጵያዊ ሙሴ ከ12 ሚሊዮን ዶላር በላይ መሰለኝ፣ እርግጠኛ አይደለሁም፣ የተመሰረተው ገዳም። አንድ የቦስተን ማሳቹሴት Transfiguration Monastery የሚል አለ። የብርሃን መገለጥ በደብረ ታቦር የተሰራ ገዳም ነው። ኢትዮጵያንም አግኝቻለሁ ሁለት መነኮሳት እዛ ውስጥ እጣን ይሰራሉ፣ እርሻ ያረጋሉ፣ ሲመገቡ አያወሩም። የምንኩስና ሕይወት ራሱ ደግሞ በገዳም ውስጥ ስርዓት አለው። ደወል ተደውሎ ለተጋብኦ አለ። ለአንዴ ነች የምትቀመሰው ዳቤ። ደብረ ሊባኖስ እንኳን ብትሄድ የምታያቸው ብዙ አባቶች አሉ እዛው ጋር አጠገባችን፣ ሁሉም ጋር የትም በተለያየ ቦታ እና ገዳም በሁሉም ስፍራ ያስፈልጋል። አብሮ የመኖር የመጸለይ ሕይወት ነው። ብህትውና ግን እልም ብሎ ገዳም መግባት ነው። አንዳንድ ባህታውያን በዓት ይዞ ጫካ መግባት ነው እሱ። አንዳንድ ባህታውያን ግን ከተማ ውስጥ ሆነው ዝም ብለው እንደ እብድ የሚታዩ ሊኖሩ ይችላሉ። ራሳቸውን ቅድም ያነሳው ራስን መካድ የሚለው የለም፣ ዝም ብለው ክደውት አልገቡም፣ እልም ብለው በዓት ይዘው አልኖሩም። ግን ከተማ ውስጥ እንደው እንደሚያማው አይነት ሰው ሆነው ወይም ገዳም አካባቢ ድንገት ሊኖሩ የሚችሉ ይኖራሉ። ይሄ ደግሞ ማለት እንደው ያመመውን ሰው ሁሉ አይቶ ሰው ይሄ ቅዱስ ነው እንዳይል ደግሞ መጠንቀቅ አለበት ህዝቡ። እንደሱም አይነት ህይወት አለ። ትልቁ ግን ምንድነው? በዚህ ዛሬ እኔና መምህር ነህምያ በምንወያየው መወያየት ላይ ባህታዊነት መለየት ከገዳምም መለየት እንደሆነ መጀመሪያ ከሰው ይለያል፣ ገዳም ይገባል። ገዳም ከገባ በኋላ ደግሞ ሲበቃ ይዘጋል። እዛም ሊሆን ይችላል እኮ እዛው አካባቢ ዘግቷል። በቃ ድንገት አንድ የተወሰነች ነገር ሰው እፍኝ ሽምብራ ሊያቀብለው ይችል ይሆናል። ዘግቷል። በቃ ዘጋ ማለት ዘጋ ነው። ባህታዊ ሆነ ማለት ነው ተለየ፣ አይወጣም። እከሌ ዘግተዋል። ሴትም ሊኖር ይችላል፣ ወንድም ሊኖር ይችላል። እና ይህንን ያመለክታል። እና የባህታውያን ህይወት ይሄ ነው። መጽሐፍ ቅዱስ የሚነግረን ይሄ ነው። በዓለም ውስጥ ሆኖ ግን ባህታዊ ነኝ ብሎ መናገር እና አባ እንጦንስ፣ እና አባ መቃርስ፣ እና አባ ጳውሊን ያልናቸው፣ እና አባ አሞን፣ እና አባ ጳኩሚስ፣ እና አባ ስልዋኖስ፣ እና አባ ብሆይ፣ እና አባ ዳንኤል፣ እና አባ ኢዮብ እንደው ድንቅ ናቸው እኮ በጠቅላላ። ምን
በጣም ሴቶችንም አላነሳንም እንዳንባል እነ ማርያም ግብጻዊት፣ እነ ፓውላ ክርስቶስ ሰምራ ኢትዮጵያውያኑ።
ሴቶች ክርስቶስ ሰምራን ጠቅሰናል።
አዎ ልክ ነው። እኔ ነኝ የዘነጋው።
ከኛው ጠቅሰናል እኮ እንዴ በጣም
እነዚህ ሁሉ ያሉበት ህይወት ነው።
ገዳማውያን እኮ ብዙ ናቸው እንዴ። እነ አጋታ የሚጠቀሱ ናቸው እኮ። እነ ቅድስት አርሴማ የነበሩበት ገዳም እኮ ከ300 በላይ ሴቶች እኮ የነበሩበት ነው።
በጣም
በሁሉ ቦታ ላይ እኮ። እና አንዳንዶች ደግሞ ሴቶች እንደ አባ ኤልሮኢ ደግሞ ሴት ናት፣ የንጉስ ልጅ ናት። የሮማው ንጉስ በቃ የሴት ገዳም አልነበረም፣ መጥቶ ያገኘኛል ደግሞ እዛም ብገባ ብላ ልብሷን ቀይራ ወንድ መስላ ሄደች፣ ግብጽ ገባች ገዳም። ሴጣን እንዴት እንደፈተናት ሊያስወጣት። አንድ እህት ነበረቻት ሮም። ሮም እህቷ ላይ ሴጣን አረፈ። የት ነው ማነው ሊፈውሷት ቢሉ ምን ቢሉ አልቻሉም። ግብጽ ካልሄድኩ አልወጣም፣ እዛ ገዳም ካልገባሁ አሎ እህቱ ያለችበት ጋር እዛ ሲሄድ ነው አለ። ሄደው እዛ መነኮሳቱን ሲትሉት እኛን የሚያስወጣንማ እሱ ነው ብሎ ወንድሟን ከገዳም እኮ ሊያስወጣ ሊያፈናቅል እኮ ነው። ከዛ እግሩ ላይ ወድቀው እባክህ አባ ይሉታል። አንተ ብለው ነው የሚያወሩት፣ እባክህ አባ። ከዛ በኋላ መጥቶ ፈወሳት። ታሪኩ ብዙ ነው፣ በሌላ ጊዜ ትምህርት እናያለን። ከእሱን ያረገዝኩት ተብሎ ስም ማጥፋት ደግሞ ያለው በባህታውያን በመነኮሳት ላይ ደግሞ እውነተኛ አባቶች ላይ አለ። ልክስክሶቹ እውነተኞቹንም ያሰድባሉ።
እውነት ነው።
ታዲያ ከእሱ ነው የወለድኩት ተብላ ልጅ ተሰጥቷት እኮ ሴት መነኩሴ ነች እሷ፣ ወንድ መስላ ነው ያለችው። ልጇን አሳድጋ ስትሞት ነው ሲገንዟት ሴት መሆኗ የታወቀው። አልገለጹም። ታይታ አይደለም፣ show off አይደለም፣ የሆሊውድ ሰዎች አይደሉም።
አሁን እኮ ባህታዊ መነኩሴ የሆሊውድ አይነት ሰው ሆኖ ሊመጣብህ እኮ ነው፣ ሌላው እንኳን ያልሆነውን።
የሚያስፈራው እሱ ነው።
Show off ነው። እና ምእመናን ይሄን ስናቀው ነው ህጉ እንደዚህ ነው እንዲህ። ምእመናን ደግሞ የኛ ምእመናን ሲያውቁ ያውቃሉ።
በትክክል።
ያውቃሉ፣ ሲያውቁ ያውቃሉ። እና ቤተክርስቲያን ኃላፊነት አለባት ማስተማር፣ ሰዎች እንዳይሳሳቱ። አንድ ሰው ተነስቶ ብዙ ጥፋት ሲያጠፋ ካደገ በኋላ ይከሱታል። መጀመሪያ ሲጀምር ገና ተው እከሌ እባክሽ ተይ፣ ይሄ ልክ አይደለም፣ ጠርቶ መክሮ ገስጾ በዚህ መንገድ ሂዱ ማለት የቤተ ክህነት ኃላፊነት ነው። ስለዚህ የባህታውያን፣ የመነኮሳት፣ የካህናት አኗኗራቸው አጠቃላይ ሕግና ስርዓት ስላለው በዚህ ሕግና ስርዓት መሄድና ማወቅ ይገባናል። በጣም ነው የማመሰግነው።
በጣም እግዚአብሔር ይስጥልን። ተመልካቾቻችን፣ እስካሁን በነበረን ውይይት የቤተ ክርስቲያናችንን አስተምህሮ፣ በገዳም ያለውን ስርዓት፣ የአባቶቻችንን እውነተኛ ሕይወትና ተጋድሎ እንዳወቃችሁበት በገዳም ሕይወት መኖር ማለትና ብህትውና ራሱ ምን ያህል የጽድቅ ስራ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተውና የጀመረው የአዲስ ኪዳን ሕይወትም እንደሆነ ተገንዝበናል። በአባቶቻችንም ሕይወት የሚታየው ደግሞ የእግዚአብሔር ክብር እንዲገለጽ እንጂ እነርሱ ወጥተው በሚዲያም ሆነ በሆሊውድ አምሳያ ሊታዩበት የሚፈልጉት ነገር ሳይሆን የእግዚአብሔር ክብር የሚገለጽበት ነው። ዓላማችን አንድና አንድ ነው። ወበምክር ሠናይ ተዐቅበከ ወበህሊና ጽድቅ ትከድነከ። ቅዱስ መጽሐፍ እንደሚለን መጽሐፈ ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ነው። ማስተዋል እንዲሰጠን ከመጸለይ ጋር ይህንን ውይይት አድርገናል። ወደፊትም ደግሞ በዚሁ አጋጣሚ በመምህርም ዩቱብ ተገናኝተን ደግሞ እንደዚሁ ልናውቃቸውና ምእመናን ልንጠነቀቅባቸው ማስተዋል እንዲጋርደን በማስተዋል እንድንጋረድ ነው ዋናው ዓላማችን። በማስተዋል ከታጠርን ምንም ነገር ቢመጣ ከሃይማኖታችን የሚያናውጸን ከምግባራችንም የሚያነቃንቀን የለም። መምህር በጣም እግዚአብሔር ያክብርልኝ። እዚህ ሀገር እንደሚሉት the last word ይላሉ እዚህ ሀገር። በእኛ ቤተክርስቲያን ቋንቋ ደግሞ በአፈ መምህር እንግዲህ ቃለ ምዕዳንና ቡራኬ ነው።
መደምደሚያ ነው።
መደምደሚያ።
መጀመሪያ እግዚአብሔር ይስጥልኝ መምህር ነህሚያ ሊቀ ብርሃናት፣ እንደዚሁም ተመልካቾቻችን ይህን ትምህርት የምትማሩ ምእመናን ሁሉ እግዚአብሔር ይጠብቅልን። ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ባህታውያን ያስፈልጉናል፣ መነኮሳት ያስፈልጉናል፣ ቀሳውስት ያስፈልጉናል፣ ምእመናን ወንዶችም ሴቶች ያስፈልጉናል። ቤተ ክርስቲያኗ በአሁን ሰዓት ብዙ ጠላት አለባት። ይሄ ጠላት ባለበት ደግሞ የውስጥ ንትርክና የውስጥ ጠላት አያስፈልጋትም።
እውነት ነው።
ተሐድሶው፣ አክራሪው፣ ከውጪ ያለው ኃይል ቤተ ክርስቲያኗን ለመውረር የተነሳበት ከባድ ሰዓት ነው። በዚህ ሰዓት ስናውቅም ሳናውቅም እንዳንበድል፣ እውነተኛ ባህታውያን በገዳም በበረሃ፣ እውነተኛ መነኮሳት በገዳም ተወስነው ያንን መስመርና ሕግ ይዘን ካህናትም በመቅደሱ አገልግሎት በዚህ ጸንተን እግዚአብሔርን አምልከን እንድንኖር የእሱ ፈቃድ ይሁንልን።
አሜን።
እመቤታችን አትለየን።
አሜን።
መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ባርኮ ቀድሶ ሰጥቶናል። መጀመሪያ እንደተናገርከውና አሁንም አይለየን። ተዋህዶ ሃይማኖታችን ይጠብቅልን።
አሜን።
አጽራረ ቤተክርስቲያን ያስታግስልን።
አሜን።
እግዚአብሔር በሕግና በስርዓት የሚሄዱ ሰዎችን ስለሚወድ ሁላችንም በሕግና በስርዓት እንድንሄድ መድኃኔዓለም ይርዳን። አሜን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ሰላም ቆዩን ተመልካቾቻችን። እንግዲህ ዩቱብ ቻናላችንን subscribe ም share ም እያደረጋችሁት ይህ ቃለ እግዚአብሔርና ይህ የቤተ ክርስቲያን እውነትም ለሁሉም እንዲደርሱ አድርጎ እግዚአብሔር ሁላችንን ይባርከን። መምህራን ባርከናል።
እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እመቤቴ አትለያችሁ። ሰላም ሁኑልን።
አሜን። ሰላም ይቆየን።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
ደህና ዋሉልን።
እግዚአብሔር ይስጥልን።